ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ተከታዮች ኢትዮጵያኖች፣ ኤርትራኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ያው አዲስ እቃ ገዝቼ ላሳያችሁ ብዬ ነው። ያው ኢትዮጵያ ያለውን እቃ ዋጋው ስንት ብር እንደሆነ ልነግራችሁ ነው። ያው እኔ ይሄንን እቃ እንግዲህ ገዝቻለሁ። የዳቦ ምጣድና የእንጀራ ምጣድ ነው የገዛሁት። ያው ዋጋውን ነግራችኋለሁ፣ ግን የሀገር ውስጥ ነው። የዳቦ ምጣድ የሀገር ውስጥ ነው የገዛሁት፣ የውጭውን አይደለም የገዛሁት። እዚህ ኢትዮጵያ ውስጥ የሚሰራ ነው የገዛሁትና ላሳያችሁ ነው። ያው ምጣዴ የዳቦም አልተሟሸም፣ የዳቦውም አልተሟሸም፣ የእንጀራውም አልተሟሸም። ያው እንጀራው እንግዲህ ነገ ነው ማሟሸው። ለምን ጎመን ዘር ምናምን ያስፈልገዋል። የዳቦ እንኳን ችግር የለውም፣ ወዲያውኑ ዳቦ ነው የሚጋገርበት። ያው ዳቦ ነገ ባልጋግርም ለመስቀል ነው የምጋግርበት። እንጀራው ግን ነገ ጋግርበታለሁ። እንትን ስልም አሳያችኋለሁ፣ ሳሟሽም አሳያችኋለሁ። አሁን ምጣዱን ከፍቼ አሳያችኋለሁ። እሺ፣ ይኸው ምጣዴ እንግዲህ እችትና ምጣዷ ገና አልተሟሸችም። አሟሻታለሁ። ሳሟሻት ደግሞ አሳያችኋለሁ። ያው ስላልተሟሸች ነው ቀይ የሆነችው። ስትሟሽ ደግሞ ያው እየጠቆረች ትሄዳለች። እቺ የእንጀራው ምጣድ ናት። እቺ የእንጀራው ምጣድ ናት። እንግዲህ ነገ ነው ማሟሸው እና ያው የገዛሁት እንግዲህ የእንጀራው ምጣዱ 5,000 ብር ነው የፈጀብኝ። መጀመሪያ አሰርቼ ነው መጀመሪያ ቃብዲ ሰጠሁት እና አሰርቼ ነው። ይህቺ የእንጀራ ምጣዷ 5,000 ብር ነው የፈጀብኝ። 5,000 ብር ነው። የዳቦ ደግሞ ይሄን ነው። የዳቦ 10,000 ብር ነው የፈጀብኝ። ይሄው እዚህ ውስጥ ባትራው አለ። ይሄ ራሱ ባትራውን ይታያችኋል። የ5 ኪሎ፣ የ3 ኪሎ እና የአራት ለምን የ5 ኪሎ እና የ3 ኪሎ እና የ2 ኪሎ ነው ያለው። ግን ያው የ2 ኪሎ ይላል እንጂ ትልቅ ነው ባትራው። ባትራው ትልቅ ነው። ይሄው የዳቦ መጋገሪያ ይሄ ነው። ከፍቼው ነው ያው ይሄው ከድኜዋለሁ። ስከፍተው ደግሞ ላሳያችሁ። እንደዚች አርጌ ነው የምከፍተው። እንዲህ አርጌ ነው። የሀገር ውስጥ ነው የገዛሁት። እዚሁ ኢትዮጵያ የሚመረት ነው ይሄኛው። ኢትዮጵያ ነው የሚመረተው እና የዳቦ 10,000 ብር ነው የፈጀብኝ። አንድ ላይ ብቻ 15,000 ብር ነው የፈጀብኝ። 15,000 ብር ነው። እንግዲህ ይሄ ምጣድ እንግዲህ የገዛሁት ማዳሜ ልካልኝ ነው። ኢትዮጵያ ከመጣ በኋላ ማዳሜ ልካልኝ ነው። የማዳሜ ማስታወሻ ነው። እሷ ስትልክልኝ ነው የገዛሁትና አንድ ላይ እንግዲህ ይሄ የእንጀራው ምጣዱ 5,000 ብር ሲሆን የዳቦ 10,000 ብር ሲሆን አንድ ላይ 15,000 ብር ነው የሚመጣው። እንግዲህ ነገ ደግሞ ሳሟሸው አሳያችኋለሁ። እዚህ ጋር እንግዲህ የሚበራና የሚበራለው እቺ አንድ ቁጥር የታች ነው፣ ሁለት ቁጥር ደግሞ የላይኛው ነው ስነጋግር ማለት ነው። እቺ የዳቦ ናት። እቺ የዳቦ ናት። ይሄው ውስጡ እንግዲህ ይሄ መብሰልና አለመብሰሉን በዚህ በመስታወት ነው የምናየው። መብሰሉና አለመብሰሉን በዚህ በመስታወት ነው የምናየው። ያው እቃ የምትፈልጉ ማሰራት የምትፈልጉ ያው አገራችሁ መታችሁ እንትን ማለት ማሰራት ትችላላችሁ። ምንም ቢሆን ከውጭ ሀገር የሀገራችን ስሬት ይሻላል። ቢበላሽም ያው ያ የሰራው ሰውዬ ይሰራልናል መልሶ ማለት ነው። ግን የውጭ ከሆነ ግን አንዴ ከተበላሸ ተበላሸ ነው። እኔም ያንን ብዙ ሰው ጠይቄ ነው የሀገር ውስጥ አሰሪ ምንም ቢሆን የሀገራችን ስሬት ይሻላል ለክፉም ለደጉም ብለው ሲሉ፣ ያው እውነትም ደግሞ ቢበላሽ እንኳን የሰራው ሰውዬ ሰሪው እዚሁ ሀገራችን ነው ያለው። የውጩን እንግዛ ብንል ግን ከተበላሸ ተበላሸ ነው እና ይህንን ይመስላል ጓደኞቼ። ነገ ደግሞ ምጣዷን ሳሟሽ አሳያችኋለሁ። ምጣዴን ሳሟሽ አሳያችኋለሁ። ይሄ የእንጀራዬ ነው። እንግዲህ ነገ ያው ሳሟሻት እንትን እላለሁ። በዚህ ምነግራችሁ ነገር ማዳሜን በጣም አድርጋችሁ አመስግኑልኝ። የማዳሜ ማስታወሻ ነው በእውነት ማዳሜ ልካልኝ ብር የእሷ ማስታወሻ ነው። በእሷ በቃ እኔ እዚህ ከአረብ ሀገር መጥቼ በመጣው በ3 ወሬ ነው በ4 ወሬ ብር ላከችልኝ። በቃ ላከችልኝ እና የምትፈልጊውን ነገር አድርጊ ብላ ላከችልኝ። እኔ ደግሞ ቆይ እሷን ሁሌ የማነሳበትን ብዬ የእንጀራ ምጣድና የዳቦ ምጣድ ገዛውላችኋለሁ።
ጓደኞቼ፣ የምወዳችሁ የሀገሬ ልጆች፣ ያው ለዚህ እና ማዳሜን በጣም በጣም እጅግ አድርጋችሁ አመስግኑልኝ። እሺ። እና ያው ተመልሰን ደግሞ እንገናኛለን። ምጣዴን ሳሟሻት እንጀራውንም ስጋግር አሳያችኋለሁ። እሺ፣ ተመልሰን እንመጣለን። ጓደኞቼ እንዴት ናችሁ? ይኸው መተናል ድጋሚ ለማሟሸት። ያው መጀመሪያ ያው በአዲስነቷ ነው ያሳየኋችሁ እና አሁን ደግሞ ይኸው ጎመን ዘር ከስር አድርገናል፣ ጥፍጥሬ ከላይ አድርገናል። እንግዲህ ያው እናቶቻችን ሲያሟሹ ያየነው ሙያ ነው፣ የእነሱ ሙያ ይዘን ነው ያው ልናሟሽ ነው። እስከ መጨረሻው ድረስ ከኔ ጋር ሁኑ ቤተሰቦቼ፣ ጓደኞቼ፣ የምወዳችሁ የሀገሬ ልጆች። እና ለዚህ ቪዲዮ like፣ share፣ subscribe አድርጉኝ። ምጣዷ እንግዲህ ዳርዳሯ ላይ እየተለበለበች ነው፣ ያው እየጠቆረች ነው እንግዲህ ይታያቸዋል፣ እንግዲህ ይታያቸዋል። ዳርዳሯ ላይ እየጠቆረች ነው። ጎመን ዘሩ እያረረ ነው። አሁን ጥፍጥሬውም ያራል። መሀሏም ያው እየጋለች ነው እንግዲህ፣ እየጋለች ነው እንግዲህ። ያው ተመልከቷት። ያው ልናሟሻት ነው ዛሬ። ያው እስከ መጨረሻው እንግዲህ አብራችሁን ይሁን። እንጀራውንም ስንጋግር የሙሽት እንጀራ ይባላል አይደለ? እሱ ነው መጀመሪያ የሚቀርመው። እሱንም ስንጋግር ስናሟሻትም እስከ መጨረሻው አብራችሁን እንግዲህ ተከታተሉን እሺ፣ የኔ ውዶች ማለት ነው። እና ለዚህ ቪዲዮ ታዲያ like፣ share፣ subscribe አድርጉኝ። ነባር ቤተሰቦቼ ለምታበረታቱኝ በጣም እጅግ እጅግ አድርጌ አመሰግናችኋለሁ። ክበሩልኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። አዲስ የሆናችሁ ደግሞ like፣ share፣ subscribe አድርጉኝ። ሁሌ ይሄ ቪዲዮ የምለቀው ቪዲዮ እንዲደርሳችሁ የደውሏን ምልክት ንኳት እና እስከዛ ድረስ እንግዲህ እስከ መጨረሻው አብራችሁ ቆዩኝ። እየታሰሰች ነው እንግዲህ፣ እየታሰሰች ነው፣ እየታሰሰች ነው። የምታሳት ታዲያ የባለቤቴ እህት ናት። ታዲያ በተራ በተራ ነው የምናሟሸው። ሙያ የለሽም ወይ እንዳትሉኝ፣ ሙያ እስከ አፍንጫ ነው ያለኝ። እሺ፣ እያሰሰቻት ነው የባለቤቴ እህት ማለት ነው። እኔም አሁን ቀጣይ ደግሞ እኔ ነኝ የማሟሸው። እስቲ እኔ ሳሟሽ ደግሞ አሳያችኋለሁ። እሺ፣ ለሁለት ነው የምናሟሸው እንዴ። እሺ፣ ሰምታችኋል፣ ሰምታችኋል። እሺ፣ በስላሴ ስም፣ በስመ ስላሴ ስም ይኸው እኔ ነኝ አሁን ማስሳት፣ እኔ ነኝ ማስሳት እንዴ። በስላሴ ስም፣ በአብርሃሙ ስላሴ ስም፣ በስላሴ ስም ይኸው እያሰስኳት ነው። እሺ፣ በአንድ እጄ ይዤ ነው እንግዲህ እሷ እንትን ስታስሳት እኔ እየቀረጽኳት ነበረ። አሁን ደግሞ እሷ አቀራረጹን ስለማትችል እኔ እንትን እያልኩ ነው። በአንድ እጄ ይዤ ነው እንግዲህ የማሳያችሁ። ይኸው እጄ ይታያችኋል አይደል? በስንት አመቴ ምጣድ ማሟሻው በስላሴ ስም፣ በስላሴ ስም። ይሄ ይታያችኋል እያሰስኳት ይሄ ይሄ ዙሪያዋን መሀሏን ይሄው አንድ እጄ እየሰራ ነው። አንድ እጄ ደግሞ ካሜራውን ይዤ ነው። እንግዲህ ይቅርታ የሚታያችሁ ይመስለኛል። እንግዲህ ይኸው ምን ይመስላችኋል? እንግዲህ ያው የሀገራችሁን ምሬ እንትን ግዙ እሺ። የውጭ ሀገር ቢበላሽም የሀገራችሁን ታሰራላችሁ። የውጩ ግን ቢበላሽ ግን ማፋይዳ። ስለዚህ የሀገራችሁን ስሬት ግዙ። የምትፈልጉ ልጆች ካላችሁ፣ ለቤተሰብ የምትገዙ ካላችሁ የሀገራችሁን እንትን ግዙ። ምጣድም የዳቦም ሆነ የእንጀራም ሆነ የሀገራችሁ ምርጥ ነው። ቢበላሽ እዚቹ ታሰሩታላችሁ። ግን የውጩ ግን ያው ቢበላሽ የሚሰራው ችግር ነው ልላችሁ ፈልጌ ነው። ይኸው እንግዲህ ያው እስከ መጨረሻው እያያችሁ ነው። እንግዲህ በአንድ እጄ እየሰራው ስለሆነ ነው አቀራረጼ ማለት ነው። ይታያችኋል፣ ያው እጄን ይታያችኋል።
እንግዲህ ሙያሽ ይዘርዘርልሽ ነው እንግዲህ። ይሄን ውዶች ቤተሰቦቼ እንግዲህ ለዚህ ቪዲዮ like፣ share፣ subscribe አድርጉኝ። የምወዳችሁ የሀገሬ ልጆች።
በዚህ ጋር ከፈለግሽ ደግሞ
የባለቤቴ እህት እንትን እየቀባች ነው። ሬንጅ ይቀባል። ሬንጅ እየቀባች ነው። ሁሉንም ነገር መቅመስ አለባት ምጣዷ። ለምን ጎመንዘር ቢጠፋ በሽሮ፣ ሽሮ በዘይት፣ ጎመንዘር ቢጠፋ በእንትን ሽሮ በዘይት አድርገን በሱም እናስሳታለን። አሁን ሬንጁና እንትን ጎመንዘር ነው የሚደረግባት። ይሄው ሬንጁ ታሰሰ። ሬንጁና ጎመንዘር ነበር የተደረገችው። ይሄው እየታሰሰች ነው እንግዲህ እየታሰሰች ነው። ተመልከቱ እንግዲህ ምጣዳችን ያው አብረን ነው የምናሟሸው፣ አብረን ነው እንትን እንጀራውን የምንጋግረው፣ ሁሉንም ነገር የምናረገው። እሺ ያው ሬንጁ እየታሰሰ ነው።
በደንብ ብርሃን ታገኛለሽ።
ይሄው ጥግ ጥጓን በደንብ እያሰሰቻት ነው እንግዲህ የባሌ እህት ማለት ነው። ታዲያ ሞያ እስከ አፍንጫ ነው። እሺ አይታችኋታል። እሺ
በብር ታሟሻለች።
አዎ ታሟሻለች ደግሞ እንትን የምትሉ ከሆነ የምታሟሹ ሰዎች ካላችሁ የምታሟሹ ሰዎች ካላችሁ ያው ታሟሻለች።
ተባበሩ።
እሺ አዎ
አሳምረን እንልካለን። ወደ የዘመዶቻችሁ።
አዎ እየሰማችሁ ነው የምትላችሁ።
እኛ ደንበኛ እናስቀይምም።
ሰምታችኋል። እያሟሸን እንልካለን የምትፈልጉ ሰዎች ካላችሁ እያለቻችሁ ነው። እና የሀገራችሁን ምርት ግዙ። እሺ ምጣድም የዳቦ ምጣድ ያው የዳቦ ምጣድ ይሄ ነው እንግዲህ እሱ አሁን ለመስቀል ስጋግርበት አሳያቸዋለሁ። እሺ የ4 ኪሎ፣ የ5 ኪሎ፣ የ2 ኪሎ ነው ያለኝ። ስጋግር ደግሞ በሱ አሳያቸዋለሁ። ይሄ የኢትዮጵያ ምርት ነው። ምንም ቢሆን የኢትዮጵያ ምርት ይሻላል። ለምን ቢበላሹ እንኳን ሰሪው እዚህ ነው ያለው። ሰሪው ጋር ያሰራችሁበት ሰውዬ ጋር ትወስዳላችሁ እና የሀገራችሁን ምርት ግዙ። እሺ የውጩ ለምን ቢበላሽም በቃ ተበላሸ ነው። ከተበላሸ ተበላሸ ነው የውጩ ማለት ነው። ግን የሀገራችሁ ምርት ግን ያው ቢበላሽም ታሰሩታላችሁ ልላችሁ ፈልጌ ነው። እሺ ይሄኛው እንግዲህ የዳቦ ነው። ይሄ ያያችሁት የዳቦ ነው። ይሄ እንጀራው ነው። ያው ተመልከቱ፣ እየተሟሸች ነው ምጣዳችን። ይሄ ውሃም እየተደረገባት ነው። ውሃም መልመድ አለባት። ሁሉንም ነገር ማስለመድ አለብን፣ በኋላ እንዳታስቸግረን። ውሃውንም ሽሮ በዘይትም ጥፍጥሬውንም ሬንጁንም ጎመንዘሩንም ሁሉንም እንግዲህ ማስለመድ አለብን። ለምን እሱን ካላስለመድ ልታስቸግረን ትችላለች። ሁሉንም ነገር ያው እናቶቻችን ሲያሟሽ ያየነው ሙያ ነው እንግዲህ የእናቶቻችን ሙያ ነው። እናቶቻችን እኔ የባሌም እናትም ሲያሟሹ እናቴም ስታሟሽ እንደዚህ ነው የሚያሟሹትና የእነሱ ሙያ ይዘን ነው እንግዲህ እና የእናቶቻችን ሙያ ይዘን ነው። ይኸው በሽሮም በጎመንዘሩም በጥፍጥሬውም በሬንጁም በውሃውም በሁሉም ነው ያዳረስ ነው። ሁሉንም ነገር መቀበል አለባት።
ይኸው ምጣዷ እንደዚህ ትመታለች። ስንጨርስ መጨረሻ ላይ እንደዚህ ትመታለች ይላሉ። እንግዲህ እናቴም ስታሟሽ፣ የባሌ እናትም አማቴም ስታሟሽ እንደዚህ ይላሉ፣ ትመታለች ይላሉ። ይኸው የባሌ እህት ናት እንግዲህ ምጣዷን በሊጥ የምትመታት። እሺ ይጨመርበታል። ጤፋችን ታዲያ ጥቁር ጤፍ ነው ያስፈጨ ነው። ምርጥ ጤፍ ነው። ጥቁር ጤፍ ማለት ቪታሚንነት አለው። ምርጥ ጤፍ ነው። ይኸው ይሄ አሁን ደግሞ በኋላ ይኸው ምጣዳችን ይኸው ለቀቀች። አያችሁ፣ ልቅቅ። ይሄ አሁን ለመጀመሪያ እንደምትይዝና ሙከራ ነው። እንደምትይዝና እንደ በሰለች፣ ምጣዷ እንደበሰለች እና እንደምትይዝና እንደማትይዝ በዚህ ነው። በዚህ እንጀራ ነው ሊጡ እንዲያርከፍክፈን መሞከር ያለብን። ለምን ያለበለዛ ሙሉ እንጀራ መጋገር የለብንም። አሁን ነው ሙሉ እንጀራ የምንጋግረው። ይኸው አሁን ምጣዷ አልያዘችም። ያው እንደምታዩት ማለት ነው። እንደምታዩት ምንም አልያዘችም ምጣዳችን እና አልያዘችም ማለት ነው። ያው በሊጡ መታናት። ያው ፍፍ አድርጎ አነሳው እላችኋለሁ። እንግዲህ አሁን እንትኑ ሲጋገር ደግሞ አሳያችኋለሁ። ማሟሻ ሲጋገር ደግሞ አሳያችኋለሁ። የምጣድ ማሟሻ ይባላል አይደለ? እሱ ደግሞ አሁን ነው የሚጋገረው። በቃ በዛ በሊጡ ሞከርናት፣ ምርጥ ወጥታለች፣ አልያዘችብንም። ይሄ አሁን የሙሼቱ እንጀራ ነው። ይሄ የሙሼት እንጀራ ነው። ለምን እንጀራ ወፈረ እንዳትሉ፣ የሙሼት እንጀራ ያው ይወፍራል፣ ይወፍራል። የሙሼት እንጀራ ማለት ነው። ቅድም ያያችኋት ደግሞ እንዲህ ፍንጥርጥር ያደረግነው ደግሞ ምጣዷ ካልተስተካከለች፣ ተሟሽታ ካልተስተካከለች ተንደገና ለማሟሸት ብለን ነው እንደዛ ሊጡን እርጭት እርጭት ያደረግነው፣ እርጭት እርጭት ያደረግነው ለሙከራ ነው። እንትን ካላለች፣ እንጀራውን ያ የረጨነው እንጀራ ካላወጣ ተንደገና ልናሟሻት ነው። ግን እሷም እግዚአብሔር ይስጣት ምጣዷም ያው ተስተካክላ ስለተሟሸች ያ የተረጨው ሊጥ እና እንጀራውን ያው ስናወጣ አሳይተናቸዋል። ይሄ ደግሞ የሙሼቱ እንጀራ ነው ማለት ነው። ያው በጣም ዳቦ መስሏል። አያችሁት? የሙሼቱ እንጀራ። አሁን ደግሞ ትክክለኛዋ እንጀራን እንጋግራለን፣ አሳያችኋለሁ። እሺ፣ ይሄው እንጀራችን እንግዲህ ይሄንን ይመስላል። አያችኋት? ላጥ ስታረግ አያችኋት? ይሄው እንጀራችን እንግዲህ ይሄ ይመስላል እላችኋለሁ። አሁን ሌላ ደግሞ እናሰፋለን። ይሄው ምጣዳችን ተስተካክላ እያሰፋን ነው፣ እያሰፋን ነው፣ ዙሪያውን እያሰፋን ነው። ስናወጣ ደግሞ አሳያችኋለሁ። ቅድም ግን እንትኑን የሙሼቱን እንጀራ ግን ስናሰፋ ነው እንጂ ያሳየኋችሁ ስናወጣ አላሳየኋችሁም። እንግዲህ ይቅርታ፣ የቀረጽኩ መስሎኝ ለካ ፎቶ ላይ ነው ያደረግኩት፣ ቪዲዮ ላይ ሳላረገው ፎቶ ላይ ነው ያረግኩት እና በጣም ይቅርታ። እሺ፣ ያው እንጀራው እንግዲህ አይኑን ይሄ ይመስላል። የዶሮ አይን የመሰለ እንጀራ ነው የጋገርነው። አይ የዶሮ አይን የመሰለ እንጀራ ይሄው ቀረብ ላድርግላችሁ። አይኑን አያችሁት? ቀረብ እያረኩላችሁ ነው። ይኸው እንጀራውን ጋግረን ጨርሰናል። ጋግረን ጨርሰን ያው ሶኬ እንትኑን አጥፍቼዋለሁ። ጋግረን ጨረስን እንጀራውን፣ ምጣዷን እንትኑን አጥፍቼዋለሁ። መብራቱን አጥፍቼዋለሁ። ያው የሚጠፋው ከዚህ ጋር ነው። ከዚህ ጋር ነው ያጠፋሁት። እዚች ጋር የለም፣ እቺ ናት። እቺን ማለት ነው። እቺኛዋን ነው ያጠፋሁት። ያው አጥፍተን ጨርሰናል። አጥፍቼ ጨርሻለሁ። እንግዲህ ያው ምጣዷን ይህን መስላለች። ተሟሽታ አልቆ ጨርሰን እችን ትመስላለች ምጣዳችን ማለት ነው። ያው እንግዲህ ለዚህ ቻናል ተከታዮቼ፣ የቻናሌ ተከታዮቼ፣ ነባር ቤተሰቦቼም share like አድርጉኝ።
አበረታቱኝ፣ comment አስቀምጡልኝ፣ አስተያየት አድርጉልኝ፣ comment አስቀምጡልኝ። የምወዳችሁ አዲስ የሆናችሁ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe አድርጉን። ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ እንትን የደውሏ ምልክት ስትነኳት እሷ እንትን ትላችኋለች። እና በተረፈ ኢትዮጵያ ፈጣሪ አገራችንን ሰላም ያድርግልን፣ እኛንም ሰላም ያድርገን። በያለንበት የፈጣሪ ጥበቃ ይለየን፣ የቅዱሳን ጥበቃ ይለየን። እናንተም በስደት ያሉት ወገኖቼም ለሀገራችሁ ለቤተሰቦቻችሁ ያብቃል የኔ ውድ። የታመሙትንም ጨርሶ ይማርልን፣ የተጨነኩትንም ከጭንቅ ከመከራ ያውጣልን፣ የታሰሩትንም እሱ ይፍታቸው፣ እሱ ያስብልን። በያለንበት የፈጣሪ ጥበቃ ይለየን፣ እሱ ያስበን፣ የቅዱሳን ጥበቃ ይለየን። ኢትዮጵያ ለዘላለም ትኖር። ቻው የኔ ውዶች፣ በጣም እወዳችኋለሁ። ቻው bye bye ብያለሁ። ምጣዳችን እችን ትመስላለች። ቻው